በቃ ራብ ጭውት ባለብኝ ሰዓት ያም ልጅ ሞተ፣ እነሱም ደረሱልን።
እንደ እናቴም እንደ አባቴ ናቸው። አላህ አሁንም ከጎኔ አለ።
ዓለም የምትረጋው በደግነት፣ በመተሳሰብና አንዳችን ለሌላችን በምናደርገው መልካም ሥራ ነው። ለዛሬ ለብዙዎች ብርሃን የሆነ አንድ ኢትዮጵያዊ ተቋም በጥቂቱ ልናይ ወደናል። ቢላል ሀበሺ የልማትና የመረዳጃ ዕድር።
ወደ ተቋሙ አመሰራረት ላይ ሲሄድ ያው ወንድሞች በዚህ ላይ ያው የኔን ብቻ የማደርገውን ድካምና ልፋት ያሳስባቸዋል እና ለምንድን ነው ኡስታዝ፣ ስለዚህ እንደው በጋራ እንደው አቅም እንኳን ባይኖረንም በ10 ብርም በ20 ብርም በ5 ብርም እየደገፍን እና በጋራ ብንወጣው የተሻለ ነው የሚል ሀሳቦችን ከዛሬ 25 ዓመት እንግዲህ አካባቢ ይህን ሀሳቦች አመነጩልኝ። ከነዚህ ወንድሞች የመጣውን ሀሳብ ሀቂቃ እኔም ወደ አላህ ወደ ፈጣሪ ዱዓ አደረኩበት። ዱዓ አድርጌ ያው መጨረሻ ተቀበልኩት፣ አመንኩት፣ አምኜበት ከግል ወደ በጋራ የመስራትን እሱን ያው ጀመር ነው ማለት ነው።
የመጀመሪያው መነሻ ግን እኔ ዋና ብዬ የማስበው ማለት ነው ፊት በነበረን ግንኙነት አንድ ወንድማችን መሐመድ ዳውድ የሚባል ነው። እሱ በድንገት ሞተ። በድንገት ሲሞት እሱ የቲም ልጆች የነበሩት ህፃናት ልጆች እና እሱ ልጅ ያው ልጆች ይዞ ስለሞተ ምን እናድርግ የሚለው ትንሽ ያስጨንቆት ነበር እና በዛ ያው ተካፍሎ በዛ አማካኝነት ለሱ ይረዳ ነበር ለቤተሰቦቹ ማለት ነው። እና አሁን ከዚህ በኋላ እንደዚህ አይነት ነገር ደግሞ ቢያጋጥመን እንዴት ነው የሚሆነው? ሰዎችንም ለመርዳት ሁልጊዜ እናስባለን። በግላችን ከምንረዳ ግን የሆነች ጀምዕያ ይባላል ወይም እንደ በማህበር ነገር አድርገን ብናደርገው ጥሩ ይሆናል የሚል ሀሳብ መጣ። Okay ተባለ። ያችን በ10 ብር ነው የጀመርነው። 10 ብር ያው መካከለኛው የሚባል ነው። 5 ብርም የሚሰጠን ሰው ነበር በወር። የመጨረሻ ትልቅ የምንለው በጊዜው 20 ብር ነበር ማለት ነው። በዛ ጀመርን። የመጀመሪያ ጊዜ ያገኘነው 2000 ነው 3000 ብር አካባቢ ነው። ከዛ የሚቀጥለው ዓመት ወደ 6000 ብር አካባቢ ነው ያገኘነው። ያችን ነገር ግን ይዘን የሄድነው ለማን ነው? እኛ በአብዛኛው ለየቲም ልጆች ነው።
ቢላል ሀበሺ ያው ከሞቷችን ጀምሮ ኑ ወደ ደግነት ነው። ስለዚህ ሰዎችን በደግነት እና በርህራሄ በዙሪያችን እንዲሰበሰቡ ማድረግ ነው። ከሰዎች ከገንዘባቸው በላይ ጥሩ ልባቸውን ነው የሚፈልገው። ምክንያቱም ሰው ጥሩ ልብ ካለው በደግነት ከተሰባሰበ ብዙ ተአምር መስራት ይችላልና ዓላማው በደግነት መሰባሰብ፣ በደግነት መስጠት፣ ምንዳን ከፈጣሪ ፈልጎ መስጠት የሚችሉ።
የልማትና የመረዳጃ ዕድር በእነዚህ ደማቅ 25 የደግነት ዓመታት በማይነጥፍ ቸርነት፣ ባልተገደበ ትጋት፣ በይቻላል መንፈስ፣ በኢትዮጵያውያን ብቻ በሚሰበሰብ ድጋፍ አስደናቂና ደማቅ ለውጥ ያስከተሉ ስራዎችን መስራት ችሏል።
እኛ ስናስተምር የነበረው ያው መጀመሪያ ከ KG ያሉትንም የመጀመሪያ ደረጃ ተማሪዎችንም ሁለተኛ ደረጃ ተማሪዎችንም በኮሌጅ ደረጃ ያሉትንም ስፖንሰር በማድረግና በዩኒቨርሲቲ ደረጃ ያሉትንም ጭምር በመደገፍ እያልን ይሄድ ነው እና በመጨረሻም ያው በማስተሬት ደረጃ ማስተርስ ደረጃ ያሉትን መደገፍን በ PhD ደረጃ ያሉትን መደገፍን ደረጃም ላይ ድረስ ነው የሄደበት እንትኑ ደረጃው። እና ያው እንደው ከ10,000 በላይ የሚሆኑ እንግዲህ ተማሪዎችን በላይ የሚሆን ተማሪዎችን በዚህ አመታቶች ላይ አስተምሮ ያበቃቸው ነው ያለው። በቁጥራቸው ብዛት እንደዚህ ያለው እና በማስተርስም ደረጃም እንደዚሁም ደግሞ በዩኒቨርሲቲም ደረጃ ደግሞ በመደገፍ እሱን በመደገፍ ይህን ሁሉ አድርጓል። በመንግስት ዩኒቨርሲቲ የሚማሩትንም አንዳንድ ድጋፎችን በመስጠት በግል ደግሞ ኮሌጅ ያሉትን ደግሞ ክፍያዎች በመክፈል ያበቃ ናቸው። ያው በጣም ብዙ ተማሪዎች ናቸው ያሉት። ስለዚህ አሁንም በከፍተኛ ደረጃ ላይ ራሳቸውን ችለው በቅተው ሀገራቸውን እየጠቀሙ ያሉ በከፍተኛም ደረጃ ላይ የደረሱ ወንዶችንም ሴቶችንም አላህ በታች በቅተዋል።
ቢላል ሀበሺ የገባሁት የመጣሁት ልጄ ገና የ3 ዓመት ከምናምን ነበረች እና እንደ አጋጣሚ ሆኖ ልጄ የቲም ናት፣ ብቻዬን ነው ማሳድጋት እና ጨረታ ምናምን እሰራለሁ እና እሷን ይዤ ሁሉም ትምህርት ሊያስመዘግብ እንትን ሲል እኔ ደግሞ ያው አቅሙም ስለሌለኝ የግል ለማስገባት በዛን ጊዜ ደግሞ የመንግስት KG ም የለም ነበረ። ከዛ የሆነ ሰውዬ እነሱን የሚያውቃቸው ሰው ነበረ። እሱ እንደዚህ እንደዚህ አይነት ሰው አለ የሚረዱ ልጆች የሚያስተምሩ ምናምን ብሎ ልጄን እንድትመዘገብ አደረገልኝ። KG እንትን ማለት ነው። ከዛ ያው እዛ 4 ዓመት አስተማረልኝ እየከፈለ በወር። እዛ እየተማረች እየተማረች አንድም ቀን ሳትወድቅ አሁን ወደ ዩኒቨርሲቲ ገብታለች ዘንድሮ ማለት ነው። መንታ ልጆች ነበሩኝ። ከነሱ አንዱ ልጅ ሞተብኝ። ከዛ ሲሞትብኝ ተደወለላቸው ለነሱ ለቀብር ለማስፈጸም ማለት ነው። ከዛ ተደወለላቸው። እኔ ያው ቤተሰብ ምናምን ምናምን አይደለም፣ እነሱ ናቸው ቤተሰብ ማለት ይቻላል። ቶሎ ደረሱልኝ፣ ልጄን ቀበሩልኝ ምናምን። ዋናው የቢላል እና ሰራተኛው በሙሉ እንደ እንትን ቤተሰብ እድር እንዳለው በቃ መጥተው ቀብረው ምናምን አስተዛዝነውኝ ያለሁበትን ሁኔታ ሲያዩ በቃ ተነኩ። እሳቸው ዋናው ማለት ነው። ከዛ ወዲያው መንታው አይደል አንዱ የሞተው፣ አንዱ ደግሞ የ4 ወር ህፃን ልጅም ይዤ ነበረ። በቃ ተረባርበው አስቤዛ ምናምን የወር አስቤዛ እንድትወስድ ተባለ። የምኖርበትን ሁኔታም ብዙም አያውቁም ነበረ። የትምህርቱን ነበር ድጋፍ እያደረጉ የነበረው። ከዛ ሲያዩኝ ሸራ ቤት ውስጥ ነኝ። ሲያዩኝ እንደዚህ ህፃንም ልጅ ይዣለሁ እዚህ መከራ ውስጥ ገብቼ ስዳክር ወዲያው አዩኝ። በቃ አስቤዛ በየወሩ መተሽ እንድትወስጂ አሉኝ። እኔም ደግሞ ራሴ ተለውጬ ነበር፣ እንደ ማበድ ነገር ሁኜ ነበር በልጁ ሀዘን ማለት ነው። ከዛ በቃ ትምጣ አሉ፣ አሳከሙኝ። እኔም ልጄም የተረፈው አንዱ ማለት ነው። እሱንም አሳከሙልኝ ምናምን አስቤዛውን በቃ የሌለ በቃ እንትን ማለት ጀመሩ፣ መርዳት ጀመሩ። የዛን ጊዜ ግን ይህ ልጅ ባይሞት ኖሮ በጣም ራብና ችግር በጣም እየተጫወተብን ነበር። እነሱ ይህንን አያውቁም። ትንሹን የ4 ወሩን ልጅ ሚጥሚጣ እንደዚህ ቅሜ ነበር ጡት ማጠባው ማበላው አጥቼ ማለት ነው። እና በቃ ራብ ጭውት ባለብኝ ሰዓት ያም ልጅ ሞተ፣ እነሱም ደረሱልን። በቃ የምግብ አይነት የፓስታው የመኮረኒው እኔ ወላሂ እኔ እንጃ እኔ ሰርቼም እንደዚህ ራሱ አልገዛም።
ያው ሶስት ማሰልጠኛዎችን ከፍተናል። አንደኛው ያው የጨርቃ ጨርቅ ማምረቻ እና ማሰልጠኛ ነው። ማምረቻውም ያመርታልም አምርቶም ለገበያ ማቅረብ ያለበትን ያቀርባል። በዚሁም ደግሞ በሁለተኛ ደረጃ ደግሞ ያሰለጥናል እና በዚህ በጨርቃ ማሰልጠኛ እና አልሐምዱሊላህ በጣም ያው ውጤታማ ሆነ። ውጤታማ አላህ ሱብሓነሁ የጌታችን አላህ ፍቃድ ሆኖ ውጤታማ ሆኗል እና ብዙ ሰዎች እየተጠቀሙበት ነው ያሉት፣ የሰለጠኑ ነው፣ በራሳቸውም ስራ የሚገቡ አሉ። ሁለተኛው በሚዲያ ዙሪያ ነው። የሚዲያ ዙሪያ ላይ ያው ያለው ክፍተቶች ያሉ በሚዲያም ዙሪያ ላይ የባለሙያዎች እጥረት ስላለ እሱንም ያው በጣም የተሟላ ዘመናዊ የሆነ ያው ስቱዲዮ ነው የተገነባው። የስልጠና ማዕከልም አለው፣ ስቱዲዮም አለው። ያው ስቱዲዮም ያው ለክራይም ያገለግላል፣ ለድርጅቱም ገቢ ያገኛል። እንደዚሁም ደግሞ በማሰልጠኛ ተቋሙ ላይ ችግረኛ የሆኑትን ልጆችና ወጣቶችን ወንዶችንም ሴቶችንም ምንም የሃይማኖት ልዩነት ሳይኖር እነሱን ተቀብለን እነሱን እናስተናግዳለን እና አሁን በነፃ እንኳን አስተምረናቸው በኋላ ግን እንዲከፍሉ ራሳቸውን በኋላ ደግሞ እንዲከፍሉ እያደረግን ሌሎች ደግሞ መክፈል የቻሉ ደግሞ እየከፈሉ እየሰለጠኑ ነው።
የምሰራው ሌላ ቦታ ነው።
ስራዬ ማለት ነው። ግን የክረምት ኮርስ ላይ ራሴ ልጠቀም እድሉን በሚለውና ለራሴ የሆነ ነገር መንቀሳቀስ በመፈለጌ ነው የመጣሁት በራሴ ማለት ነው። እና ስልጠናው ደስ ይላል። 45 ቀን ሊሆነኝ ነው። አንድ ወር ከ15 ቀን አልፎኛል። እስካሁን ሰላም ነው። በሰላም ነው ውለን የምንገባው። ደስ ይላል። ያ ለራስ ጥቅም ነው፣ ለማንም ሳይሆን ለራስ ነው። እንደምንሰለጥነው ሁኔታ እኛም ሰልጣኞቹ ጥሩ ጥሩ ነገር እንትን ብለን መያዝ ችሎታው ቢኖረን ወይም እንትን ቢለን ለማወቅ ነው የመጣ ነው፣ ማወቅ አለብን። እና አሰራሩ ደስ ይላል። ያለ ነገር free ሆነህ ነው እንደ ራስህ እንደ ቤትህ ማለት ነው። እንደ እንትን ሳይሆን እንደ ቤትህ ሆነህ ገብተህ የምትወጣበት ነው።
እዚህ ተቋም የመጣሁት አንዳንድ ጓደኞቼ recommend አድርገውኝ እዚህ ላይ እና የተመቻቸውን የተማሪዎች የስልጠና ፕሮግራም ለመሳተፍ ነው። እዚህ የምንሰለጥነው የ videography እና የ photography ነው ፕሮግራም ነው የሚሆነው። በተለይ ሰኞ፣ ሮብ፣ አርብ ፕሮግራሞች ናቸው። እንዲሁም ማክሰኞ፣ ሐሙስ፣ ቅዳሜ በተለያዩ ፈረቆች ፕሮግራሞች እያደረግን እንገኛለን። ከካሜራ ጋር በተያያዙ የተለያዩ ስልጠናዎችን እንወስዳለን። በብቁ መምህራንና በተለያዩ መሳሪያዎች በታገዘ መልኩ እየወሰድን እንገኛለን።
ታሪክ፣ ባህልና ቅርስን ከማስተዋወቅ በዘለለ ለከተማችን ተጨማሪ የቱሪዝም መዳረሻ የሆነ ሙዚየም አቋቁሞ አገልግሎት በመስጠት ለሐላል ቱሪዝም እድገት የበኩሉን አስተዋጽኦ በማድረግ ላይ ይገኛል።
ኡስታዝ መሐመድ ጀማል አላህ እድሜያቸውን ያርዝምልንና በተለይ እሳቸው ለእኛ ሁሉ ነገራችን ናቸው፣ ሞዴላችን ናቸው፣ አባታችን ናቸው። ብዙ ነገሮችን ከእሳቸው ነው እንትን የምንለው የምንወስደውና ከዛ አንጻር ይሄም ነገር ያሳስባቸው ነበረ። ማለት እንደ ሀገር የኢትዮጵያ ሙስሊሞች ታሪክ፣ ቅርስ represent በሚደረግበት ደረጃ ምንም ነገር የለንም። ስለዚህ እንደው ይሄንን ነገር እንጀምረው የሚል ሀሳብ ከእሳቸው ነው የመጣው።
በዚሁ አጋጣሚ የዚህ አይነት ከእውቀቱም እና ደግሞ ፍላጎት ያላቸው ወንድሞች ደግሞ እነዚህን ሰዎች እንግዲህ የአላህ ጌታችን የአላህ ፍቃድ ሆነና ደግሞ አገጣጠምን እና የመጀመሪያ ወንድም ዶክተር ሐሰን ካዎ የሚባል ወንድማችን በ6 ኪሎ ዩኒቨርሲቲ መምህር የሆነ ወንድም እና ይሄ ወንድም ጋር ተመካከርን። እሱ ደግሞ የበለጠ ደገፈኝ እና እኒህን ነገሮች የማሰባሰብ በጋራ አሁን ጀመር። ከዛ ይህ ህንፃዎችን እየሰራን ህንፃው ወደ ማለቁ ላይ ደረጃ ስለነበረ ይህን ነገር እስኪ ከሙያዊ አንጻር ከሙያው ባለሙያዎች ጋር በመነጋገር ነው መደረግ ያለበት የሚል ሀሳብ ነበርና ይህን ዶክተር ሐሰን ካዎን እንደዚሁም ደግሞ አሁንም በአዲስ አበባ ዩኒቨርሲቲ 6 ኪሎ የሙዚየም ኃላፊ የሆነ ወንድም ዶክተር ሐሰን ሰኢድን እንደዚሁም ደግሞ አሁንም የዩኒቨርሲቲ መምህር ወንድማችን ዶክተር እድሪስ መሐመድ እንደዚሁም ፕሮፌሰር አህመድ ዘከሪያ እነዚህን ሁሉ ተሰባሰብን አንድ ላይ እኔም ባለሁበት ተሰባስበን ምን እናድርግ የሚል ተወያየን እና ሀሳቡን በጣም ደገፉት፣ በጣም ወደዱት። ከዛ በኋላ ለቢላል ለወንድሞች ቦርድ ላሉት ወንድሞች ጋር ደግሞ በጋራ ሆነን ደግሞ ይሄን ሀሳብ ተመካከርንበት። ሁሉም ወደደው እና መደረግ መፈጸም እንዳለበት አመንበት እና በዚህ ቦታ ላይ ከነዚህ እውቀቱ ባለቤቶች ከሆኑ ሰዎች ጋር ይህን ነገር መሰረትን እና እኔም ወደ አዲስ አበባ ዩኒቨርሲቲ ወስደው በሙዚየሙ ላይ አንድ ሁለት ቀን ጉብኝት በደንብ አደረኩ። ትንሽ እውቀቱን ወሰድ ስልጠናውንም ከእንትን በፊት ስልጠናውን ተሰጠ። ከዛ በኋላ ይህን ተቋሙን ያው መሰረትን። ከኢትዮጵያ አየር መንገድ ጋርም ያው ስምምነትና ውላለን። ወደ ሀገር ውስጥ የሚገቡትን ቱሪስቶችን እያመጡ ያስጎበኛሉ። ያስጎበኛሉ። ድሮ ይሄም ያስጎበኙበት ቦታ አልነበራቸውም። አሁን ይህን እድል አግኝተው እነሱ በጣም በዚህ ደስተኛ ሆነዋል። ከዛም ያው ከክቡር ጠቅላይ ሚኒስትር
የለባቸውም። ያንን ደግሞ የህዝብን የሚካፈል አንድ ተቋም ሊኖር ይገባል ከሚለው ነው መነሻችን ማለት ነው። እና ያን ለማድረግ ከባድ ነው እንዳልከው፣ ቁጥሩም ብዙ ነው። ምክንያቱም በመጀመሪያ ደረጃ ካለበት ተወስዶ መታጠብ አለበት። የሚያጥቡ ሰዎች ያስፈልጋል። የሚታጠብበት ቦታ ይፈልጋል። ሲታጠብ ራሱን የቻለ ስርዓት አለው። ሲታጠብ በውሃም ብቻ አይደለም፣ ማጠቢያዎች አሉ ራሱ እነዛ ራሱን የቻለ ነው። Training ይፈልጋል። አገላብጦ ነው የሰውነት አካላቶች የሚታዩ የማይታዩ፣ ለሴት ሴት ነው መሆን ያለበት፣ ለወንድ ወንድ ነው መሆን ያለበት የሚያጥበው። ይህን ሁሉ በጣም trained የሆኑ ሰዎች አስቀምጠን ነው። ከዛ ውጭ እንደገና ደግሞ ከፈን የሚባል ነገር አለ። ያው መጠቅለል አለበት። ለወንዱና ለሴቱ የሚጠቀለልበት የተለያየ ነው። ያ ከፈኑ ደግሞ ነፃ የሆነ አቡጀዲ ነው። አቡጀዲ ጨርቅ አለ አይደለ? እሱ ነው የሚሆነው። ያ ነው አንዱ ትልቁ ወጫችን ማለት ነው። ሁለተኛ ሰራተኞች አሉን። የወንድ አጣቢዎች አሉ፣ የሴት አጣቢዎች አሉ። ሁለት ሚኒባስ አለን። የሚኒባሱ ሁለት ሾፌሮች አሉ። አንድ ተጨማሪ እንዲያውም በ reserve ሁልጊዜ ይኖራል፣ ሰራተኞች ማለት ነው። እንደው የዚህ የእንትኑን የማጠቡን እና የመገዝነዙን በተመለከተ ባልሳሳት አንድ ስድስት ሰራተኞች አሉ በቋሚነት ለዚህ ብቻ የሚሰሩ ማለት ነው። የእነሱ ደሞዝ አለ፣ የመኪና service አለ፣ የመኪና እንደገና ደግሞ ነዳጅ ወጪ አለ። እና ትልቅ ወጪ ደግሞ ምንድነው? ለቀብር ይከፈላል። እንደው በጣም በትልቅ ደረጃ ያሉ ሰዎችም እንደዚህ አይነት ነገር አጋጥሟቸው ቢላል ድንገት ደርሶላቸው እንደው ለቢላል ዋና ተጠሪዎች የሆኑ ሁሉ ሰዎች አሉ።
ጥልፍ ጠልፍ ነበረ፣ የቀሚስ ማለት ነው። እንደዚህ ከሰው ላይ እያመጣው ጠልፍ ነበር። አስቤዛ ልንወስድ ስንመጣ እዛች ተራዬ እስኪደርሰኝ ቁጭ ብዬ ስጠልፍ ያዩኛል። ከዛ በቃ እንደ በቃ አንቺ ስራ ማትፈቺም እዚህም ስትመጪ እንዲህ ትንቀሳቀሻለሽ ብለው ያበረታቱኛል። ከዛ እንዲህ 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 እኮ ማሽን አለ፣ በእጄ እንደዚህ ሳምንት ድረስ ከምፈጋ ማሽን አለ፣ እንደዚህ ብገዙልኝ ብዬ አልኳቸው። ከዛ ስላቸው 10,000 ብር ሰጡኝ እንዲገዛልኝ ወዲያው። ከዛ እዛው ሰውም ደግሞ የሆነ መስሪያ ቦታ ነበረ አመጣኝ። ሙያው አለ እሷ ጎበዝ ናት ብለው ቦታ ሰጡኝና ያ ማሽን ከዛ ከነዛ ሰዎች ላይ እነሱ እያዩ ተገዛ። 3,000 ብር በቀጠሮ፣ በ13,000 ብር ተገዛ። 3,000 ብር በቀጠሮ እንትን እንዲከፍል ማለት ነው። እየሰራው እየለመድኩ ምን እያልኩ ሌሊት እንደዚህ ባትሪ ስልክ እንደዚህ አስሬ ሌሊቱ ሙሉ እየጠለፍኩ ነበር ማድረግ። ከዛ እያልኩ ያን ማሽን ለመድኩኝ። ማን እኔን ይቻለኝ? በቃ ያም ከመርካቶ ውሰጂ፣ ያም ልጄን አዝዬ እየሄድኩ ዕቃ እያመጣሁ እየጠለፍኩ፣ ትንሹን ልጅ ደግሞ አራሴ የነበረው ማለት ነው እሱን እያዘልኩ ሁሉ ጠልፍ ነበር። ከዛ እያልኩ እያልኩ ደግሞ ቦታ አገኘሁ። መንግስት ቦታ ሰጠኝ፣ ጥቃቅንና አነስተኛ ማለት ነው። እንደዚሁ እየሰራሁ ደግሞ ማሽኖች እየገዛው ደግሞ እየጨመርኩኝ ሶስት ማሽን ገዛው። እሱን እየሰራሁ ደግሞ እነሱ ደግሞ ድጋሚ ደግሞ እንዴት ነው ምናምን ምንድን ነው የምትፈልጊው ሲሉኝ፣ አይ እኔ እንደዚህ እንደዚህ አለኝ ቦታም አለኝ፣ ቦታውንም መታችሁ ማየት ትችላላችሁ። አሁን ደግሞ ሌላ ሰራተኛ ጨምሬ እንድሰራ ጨምሩልኝ አልኳቸው። ይህንኑ ማሽን ደግሞ ድጋሚ በ45,000 ብር በሆነ በምንድን ነው በዘምዘም ባንክ በኩል አድርገው አሰልጥነውን ከዛ 45,000 ብር ማሽን ገዝተው ሰጡን። አሁን ሰራተኛ ሌላም ጠላፊ ያለ እኔም አለው፣ እኔም ጠልፋለሁ። በዛ እየጠለፍኩ ደግሞ አሁንም እነዛ የድሮዎቹ ማሽን ሸጥኩና ደግሞ አዲስ አመጣሁ፣ ጭማሪ ብር ያለው ማለት ነው። ሰራተኛም ማስገባት እችላለሁ፣ ማሰራት እችላለሁ። ራሴም ደግሞ እየሰራው ነው። ከዛም ሸራ ቤት ወጣን። አሁን ቤታችን ያው የኪራይም ቢሆን ጥሩ ኑሮ ነው የምንኖረው።
ከ25 ዓመት የአንድ ጎረምሳ እድሜ ነው። በእንደዚህ አይነት ሂደት ውስጥ ሁሉም ነገር አልጋ በአልጋ አይሆንም እና እኛ ከአመሰራረቱ ጀምሮ የእድር አደረጃጀትን format ስንወስድ ብዙ ነገሮችን አውጥተን አውርደን ነው እድር አደረጃጀትን የወሰድነው። በተለይ በፊት ከነበረውም ስርዓት አንጻር፣ NGO ዎች ላይ ካለውም ችግርም አንጻር እድር ማህበረሰብ እርስ በርሱ የሚረዳዳበት ተቋም ነው። ነገር ግን እድርተኞች ወይም አባላቶቹ ብቻ ከሚረዳዱበት ጽንሰ ሀሳብ አውጥተን ነው ለሰው መድረስ፣ ለማህበረሰብ መድረስ ወደሚለው ጽንሰ ሀሳብ ቀይረነዋል። ይሄ አንዱ ጥሩ ነገሩ ነው። ከዛ ባሻገር ግን ብዙ እንደ እሴት አድርገን ያስቀመጥናቸው ነገሮች challenge ኦችን ቀንሶልናል ብለን እናስባለን። አንደኛው ቢላል ሀበሺ local resource ወይም የሀገር ውስጥ ሀብት ብቻ ነው የሚጠቀመው። እንግዲህ የሀገር ውስጥ ሀብት ስንል ከውጭ ከተቀበልንም ከዳያስፖራው ኢትዮጵያዊ ከሆኑ እንጂ ከ East ኡም ከ West ኡም ምንም አይነት ነገር አንቀበልም። ስለዚህ አንደኛ የ ideology ጫና አይመጣብንም፣ ሁለተኛ የ political interest ጫና አይመጣብንም። ስለዚህ አንድ ይሄ ጠብቆናል እርስ በርስ ላለመጣላት። ሁለተኛ clearly በመተዳደሪያ ደንባችን ላይ ያስቀመጥናቸው መርሆች አሉ። ሁሉም ለዛ መርህ ተገዢ ነው።
ከቤት ኪራይ ወጥቼ 9 ወር በረንዳ ነበርኩት። እዛ ላይ ሲያዩ ሲያዩን ከካምፕም ወታደሮቹም ሲያዩኝም ሲያነሱኝ ካምፕ ገብቼ ልብስ አጥባለሁ ከነሱ ጋር። እዛ ልጄም እዛ ትውላለች። ከዛ ተነስቼ ሸራ ውስጥ መልሼ ያድራለሁ እና እንደ አጋጣሚ ጅብ መጣብኝ። ጅብ በጫካ በኩል በእስላም ቀብር ሲመጣ ያቺ ቀን ለሰው ልጅም አይድረስ። 9 ወር በረንዳ የነበርኩት እነሱ ጋርም እየተረዳው ማለት አልነገርኳችሁም የነበርኩበትንም። 2004 እቺ መጠለያ ቤት ተሰጠችኝ። እዛው ገባው። ምንም ቃላት ያንሰኛል። ለቢላል ሀበሺና የወረዳውን አያይዤ ቢያወራ ማለት ቃላት በጣም ያጥረኛል ለመናገር። በጣም ነው ያኮሩ። እንደ ቆሻሻ የት ነበር የተታየው የነበርኩና ዛሬ አልሐምዱሊላህ ረቢል ዓለሚን አላህን አመሰግነዋለሁ። ቢላል ልጄ በ7 ዓመቷ ነው የገባሁት። ከአንደኛ ክፍል ጀምሬ ነው እነሱ ጋር የገባው። አልሐምዱሊላህ ረቢል ዓለሚን እስካሁን ድረስ በእነሱ ነው ያለንና አሳድጎልኛል። አሁን ወደ 11ኛ ክፍል ናት ልጄ። ቃላቱ ያንሰኛል ለዚህ ማለት ለመናገር ራሱ። አሁንም ቢላል ሀበሽ እንደ እናቴም እንደ አባቴ ናቸው።
ማህበራዊ፣ ሀገራዊና ሃይማኖታዊ ሚናውን ሳይዘነጋ የቀጠለው ቢላል ሀበሺ የተለያዩ ተቋማትን በሁለንተናዊ መንገድ በማገዝ ያልተነገሩ ግን ወሰን የተሻገሩ ታላላቅ አሻራዎቹን አሳርፏል። ለትውልድ ተምሳሌት፣ ለመሰል ተቋማት ደግሞ መማሪያ በሚሆኑ የስኬት መንገዶች ተመላልሷል።
ብዙ ነገር አይተናል። እኔ በህይወቴ አሁን ሁልጊዜ የማይረሳኝ አንድ ያጋጠመኝን event ብናገር እንደው ለህዝብ ስለሚጠቅም ማለት ነው። አንዴ ቤቴ አንድ ሰው መጣ። እሁድ ቀን ነው እና ጠዋት ላይ አገኘሁት። ሳገኘው እንዴት ነህ ብዬ ስስመው በጣም አለቀሰ። ከሚገባው በላይ አለቀሰ። ምን ወንድሜ አልኩት። እኔ አላቅም። እኔ ግን ምን ሰርቼ ነው እንደዚህም መሆነው? ምንድን ነው ጥፋቴ የሚል አይነት ነገር ነው። ሰውየው ደሞዝተኛ ነው። አንድ አምስት ልጆች አሉት። ከአምስቱ ልጆች ሶስቱን የሆነ ቢላል በዛ ሰዓት እናስተምርለታለን። እኔ ስለማቅ ችግሩ የሆነ ነገር ሰጠዋለሁ ሁል ቀን በግል ማለት ነው። ምን ነው አልኩት። እኔ ሁልጊዜ ጠዋት ጠዋት ወደ ስራ በምሄድበት ጊዜ ለልጆቼ የሆነ ዳቦ ሰጣቸዋለሁ። ዳቦ ከሌለ ደግሞ ይሄ ምንድነው የሚባለው አጥሜት በሶ እንትን ብዬ ሰጣቸዋለሁኝ። ስመለስ እንደገና አሁንም ዳቦ ሰጣቸዋለሁ። ያን ይበላሉ። ትላንትና ከስራ ስመለስ አንዱ ልጄ ግድግዳ አፈር ሲበላ አገኘሁት አለኝ። ምን እንዲህ ምንድን ነው የምታደርገው ስለው፣ እንዲህ አባቴ እኔ እኮ ሲርበኝ ሲርበኝ ይሄን እበላለሁ አለኝ። እኔ አለቀስኩኝ። እንደዚህ አይነት በቃ event ኦች ሁሉ አጋጥሞናል። ያ ነገር ልባችን ይነካን ነበር። በቃ አናርፍም። በቃ አስተኛኝም ነበር። በእውነት ነው የምልህ። በጣም የተቸገሩ ብዙ አሁን እንደው ብንነግራችሁ በቢላል ያጋጠሙንን ነገሮች ብንነግራችሁ አንድ መጽሐፍ ይሞላል። እና ለሰው ልጅ መኖር ነው። በቢላል አሁን እኛ ሰዎች የምንፈልገው እስኪ እኒ ጎረቤቶቻችንን እኒ በቃ በእኛ በሐዲስ እኮ ረሱል ዓለይሂ ሰላቱ ወሰላም ይላሉ ወላሂ ላ ዩእሚን ወላሂ ላ ዩእሚን ሶስት ጊዜ ብለው ነው በቃ አላመነም። አንድ ሰው ጎረቤቱ እኮ እዚህ ተርቦ እሱ እዚህ በልቶ ጠግቦ የሚያድር ሰው እኮ አላመነም። ችግረኛ አለ በየአካባቢው። በቃ ያን trend ነው። እኔ አሁን በቃ ያ trend መለመድ አለበት።
አላህን ይዘን ሀሳባችን ምንድነው? ያው እኒህን የጀመርናቸው ያው ታላላቅ ስራዎች ናቸው። እነዚህን አሁን በስፋት መስራት መቻልን ነው አሁን ቀጣይ እንትናችን። አሁን የጀመርናቸውን ያው ለአዲስ አበባ ያው ለምክር ቤት ያቀረብነው proposal አለ። እንግዲህ አሁን እንግዲህ ኢንሻአላህ ይሄ ነገር ተፈጻሚ ሆና ብለን እንጠብቃለን። አንዱ እሱ ምንድነው እኒህ ማሰልጠኛ ማዕከላቶችን በሰፊው ለመስራት ከዚሁ ከኛ ህንፃዎች ከኛ ማዕከል አውጥተን በሰፊ ቦታ ላይ እነዚህ ማሰልጠኛዎችን ሌሎች ተጨማሪ የስልጠና ማዕከላትን መክፈት አንዱ እሱ ነው። ሌላ ሁለተኛ ይህን እንደገና የህፃናትና የእናቶች ሆስፒታል መገንባት ይህም ነው ኢንሻአላህ። ይህን ሁለተኛ እቅዳችን አብሮ ተያይዞ፣ በሶስተኛ ሙዚየሙን በሰፊ ቦታ ላይ ሙዚየሙን ማስፈር ነው መስራት ነው። እና እነዚህ ሶስት እቅዶችን ነው አሁን ለመተግበር ከአላህ ጋር የተነሳ በዚህ 25ኛ ዓመትን። እና እኛ በዚህ 25ኛ ዓመት ብዙ ሰራን ሳይሆን ብዙ አልሰራንም እና መስራት አለብን የሚል ስንቅ የምንይዝበት እንጂ ባለፈው ነገር ላይ ለሰራነው ነገር ላይ የምንጽናናበት ወይንም ሙገሳ የምንፈልግበት ነገር አይደለም። እዚህ ባይሆን ቁጭት አለ። እንደውም ይሄ 25 ዓመት ይሄን ብቻ ነው ወይ መስራት ይቻል ነው፣ ከዚህ እኮ በላይ መስራት እንችል ነበር የሚል በሐቂቃ ነው የምልህ፣ ይሄ አይነት ቁጭት ነው ያለው።
ለጋስ ልቦች በሙሉ ደግነትና መተባበር ለብዙዎች ደስታ ይሆናሉ። ቢላል ሀበሺ የልማትና የመረዳጃ እድር ኑ ወደ ደግነት በሚል ሐሳብ 25 ዓመታትን በደግነት ለሌሎች እየደረሰ ዛሬ ደርሷል።